ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው። በዚህ ፕሮግራም የክልሉ አደጋ ስጋት ሥራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው።
አደጋ ሊያስከትሉ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ የሚመጥን ዝግጅትን ጭምር አድርጎ የመጠበቅ፣ ይሄ ማለት ነው እንግዲህ ጠንካራ ለአደጋ የማይበገር ሁኔታ መፍጠር የሚል ነገር።
የበጋ ፀሐይ ጠንከር ብላለች፣ ሙቀቱም ጨምሯል። ውርጭ ያዘለው የማለዳው አየርም የሚላመዱት አይመስልም። ግን ደግሞ ተላምደናል። ሙቀቱንም ውርጩንም ፈርተን ከቤት አንወጣም መቼም አንልም። ህልም ተፈርቶ ሳይተኛ አይታደርምና። ሰላምታችን በያላችሁበት ድረስ። እንዴት ከረማችሁ? ውድ የሬዲዮ ጣቢያችን ቤተሰቦች፣ ውድ የሀገር ልጆች፣ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ጋር በመተባበር የሚቀርበው ዝግጅታችን መደመጡን ጀምረዋል። ወንድሙ ካክሎ ነኝ። የክልሉ አደጋ ስጋት ስራ አመራር ኮሚሽን ከእኛ ጋር በትብብር በመስራቱ እናመሰግነዋለን። ለአደጋ የማይበገር ማህበረሰብ ለመገንባት በጋራ እንሰራለን። በዛሬው መሰናዷችን በተለያዩ ምክር አዘል ርዕሰ ጉዳዮች ዙሪያ እናወጋለን። ወንድሙ ካኪሎ ነኝ። ስለ አብሮነታችሁ ምስጋናችን ላቅ ያለ ነው። በመግቢያችን ወዳነሳነው የማንቂያ ርዕሰ ጉዳይ እንመለስ። የበጋ ወቅት አየር ማለዳ ላይ ውርጭ፣ ቀትር ላይ ደግሞ ሙቀት የተፈራረቀበት መሆኑ ይታወቃል። ይህ መሆኑ አዲስ ክስተት ባይሆንም በተለዋዋጭ ሁኔታዎች ውስጥ ሊገጥሙን የሚችሉ የጤና እክልን መሰል ችግሮችን ቀድመን ለመከላከል ቀድመን ማወቅ ይኖርብናል። ቀድሞ መጠንቀቅና ቀድሞ መከላከል ቀዳሚ ዓላማችን ነው ይላል የክልሉ አደጋ ስጋት ስራ አመራር ኮሚሽን።
አሁን ባለው ሁኔታ አደጋ ሲከሰት መሯሯጥ ሳይሆን ሊከሰት ይችላል በሚል ሁሌ ዝግጁ ሆነን እንጠብቃለን።
ማህበረሰባችን የሚተላለፉ መልእክቶችን እንዲተገብረው ጥሪ ያስተላልፋል። ወቅቱ በጋ ነው። ንፋስ የቀላቀለ አየር አልፎ አልፎ ብቅ ማለቱን ተያይዞታል። ይህንን ተከትሎ የእሳት አደጋ ሊከሰት ይችላል። በመሆኑም እሳት ስንቀባበል፣ ክብሪት ስንለኩስ ባይመከርም ሲጋራ ስናጨስ ጥንቃቄ ማድረግ ይኖርብናል። የወቅቱን የአየር ሁኔታን ተከትሎ ሊከሰት ከሚችል ቃጠሎ ወይንም የእሳት አደጋ እንድንጠነቀቅ የክልሉ አደጋ ስጋት ስራ አመራር ኮሚሽን ጥሪ ያስተላልፋል። የስራ ባህላችንን በማሻሻል የማምረት አቅማችንን ማሳደግ አለብን የሚለው የመንግስት አቋምና የወቅቱ አቅጣጫ ነው። ለዚህም ነው አሁን ካለንበት ሁኔታ ለመሻገር በራሳችን ጥረት ራሳችንን መቻል አማራጭ ሳይሆን የህልውና ጉዳይ ነው በማለት መንግስት ደጋግሞ የሚያስገነዝበው።
ወደ 23,669 ግለሰቦች ድጋፍ የሚደረግላቸው የምግብ ዋስትና ችግር አለባቸው ተብሎ በሴፍትኔት የሚረዱታል። አሁን በዚህ አመት ከነዚህ ተረጂዎች ውስጥ ቢያንስ ከ40 እስከ 50 ፐርሰንቱን በአመቱ መጨረሻ ላይ ከዚህ ከሴፍትኔት ተረጂነት እናላቅቃለን።
ከከተማ እስከ ገጠር በጸጋዎች ተከበናል።
ክልሉ ትልቅ እምቅ አቅም አለው። የዝናብ ውሃም አለ፣ የገጸ ምድርም ስለ አትክልት ሰብሎች በአብዛኛው ውሃ የሚፈልጉ ናቸው።
ግን ደግሞ ገበያችንና ጓዳችን ሙሉ አይደለም። ጓሯችን ላይ አምርተን አማርጠን መመገብ አልቻልንም።
ተጋላጭ ማህበረሰቦች አሉ፣ ምግብ ዋስትና ችግር ያለባቸው።
በከተሞች የሚስተዋለው የምግብ ምርቶችን እጥረት ለመቅረፍ የከተማ ግብርና እንቅስቃሴን ማስፋፋት ትኩረት እንዲሰጠው በርካቶች ምክረ ሀሳባቸውን በማቅረብ ላይ ናቸው።
በክልላችን ከተሞች ለግብርና እምቅ አቅም አላቸው። ይህንን አቅም ስራ ላይ ከማዋል አንጻር ገና አልተሰራበትም። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ግብርና ምርምር ኢንስቲትዩት በከተሞች የምርምር ስራዎችን መጀመሩን አስታውቋል። በከተሞች የምግብ ዋስትናን በማረጋገጥ ከምግብ እጥረት የተነሳ የሚመጡ ቀውሶችን መቋቋምና ስርዓተ ምግብን ማሻሻል ዋናው ዓላማ ነው። አደጋ ከተከሰተም የምግብ እርዳታ መለመን የለብንም የሚለው ደግሞ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አደጋ ስጋት ስራ አመራር ኮሚሽን ነው። በከተሞች ግብርናን በማስፋፋት ረሃብን መቋቋም፣ የኑሮ ውድነት ጫናን መቀነስ ይቻላል። ምግብ ከጓዳችን እስከ መጋዘናችን ማጣት የለብንም ይላል የክልሉ አደጋ ስጋት ስራ አመራር ኮሚሽን። በክልሉ የግብርና ምርምር ኢንስቲትዩት የተጀመረው እንቅስቃሴ የስርዓተ ምግብን ለማሻሻልና የምግብ ዋስትናን ለማረጋገጥ ያስችላል ተብሏል። በከተሞች ግብርናን ለማጠናከር የሚያስችሉ ቴክኖሎጂዎችንና የምርምር ስራዎችን የሚያስተዋውቅ የባለድርሻ አካላት የምክክር መድረክ በቦንጋ ከተማ ተካሂደዋል። በመድረኩ ጠቃሚ ምክር ሀሳቦች ቀርበዋል።
ምክንያቱም አሁን የከተማን የምግብ ዋስትና ማረጋገጥ እሱ ከባድ ስለሆነ ከዚህ እይታ ተነስቶ እኛ ያለንበትን ከተሞችም የሚያመላክት ጉዳይ በመሆኑ area ዎችንና ሀሳቦችን እጅግ በጣም ነው የምናደንቀው።
ሌሎች አካባቢዎች ከሚሄዱት በላይ መሄድ የምንችልባቸው ምቹ አማራጮች አሉ። ከአማራጮቹ አንዱ የውሃ አማራጭ አለን፣ የዝናብ አማራጭ አለን፣ የመሬት አማራጭ አለን። ቅድም የተነሳው
በእነዚህ ሁሉ ጸጋዎች ተከበን እንዴት እንራባለን? እንዴት ምግብ ተወደደ ብለን እናማርራለን? እንዴትስ ምግብ በአካባቢያችን ይወደዳል? የሚለው የባለድርሻ አካላቱ ቁጭት ነበር።
የአካባቢ የምግብ ዋስትናን ማጠናከር የሚቻል ይመስለኛልና ይሄ በጣም ተገቢ የሆነ ሀሳብ ነው የቀረበውን። በጣም ዝቅተኛ ኑሮ የሚኖሩ ሰዎች ጭምር በቀላሉ መስራት የሚችሉበትና ለነሱም መተዳደሪያ ገቢ የሚሆንበት ሁኔታ ስለሆነ ይሄ ጥሩ እቅድ ነው ብዬ ነው ወስዶና በጣም ምቹ ሁኔታዎች አሉ።
አንደኛ የመሬት አጠቃቀማችንን ችግር ያለበት ስለሆነ አሁን መሬትን በአግባቡ ለነዚህ እንዲውል እያንዳንዱ በያዘው መሬት ላይ የራሱን የቤተሰብ ፍጆታ መሸፈን ቢችል በዛ አግባብ እንደ ሀገርም ያለውን ነገር መፍታት ስለሚቻል በከተማችን ያለውን ችግር ሊፈታ ስለሚችል እሱን እኛም ወስደን እንደ extension አጠናክረን መስራት አለብንና።
በተመረጡ የከተማ ግብርና ዘርፎች የተካሄዱ የምርምር ስራዎች እቅድ በባለሙያዎች ቀርቦ ባለድርሻ አካላቱ መክረውበታል።
በትንሽ ቦታ ላይ ከፍተኛ ምርት የምናገኝበት nutritionally ደግሞ high የሆኑትን ያለማወቅ ነው። የነዛን process የማድረግ በተለይ እነዚህ ስነ ምግብ ላይ የሚሰሩ ስራዎችን ትኩረት መስጠት ይፈልጋል።
የአካባቢ የምግብ ዋስትናን ማጠናከር የሚቻል ይመስለኛልና።
አምራችና ለችግር የማይበገር ማህበረሰብ መፍጠር አንዱ ግብ ነው። በእርግጥ ተግባሩ የተቀናጀ ርብርብ ይጠይቃል።
ክልሉ ትልቅ እምቅ አቅም አለው። የዝናብ ውሃም አለ፣ የገጸ ምድርም አትክልት ሰብሎች በአብዛኛው ውሃ የሚፈልጉ ናቸው።
አሁን በዚህ አመት ከነዚህ ተረጂዎች ውስጥ ቢያንስ ከ40 እስከ 50%ቱን በአመቱ መጨረሻ ላይ ከዚህ ከሴፍትኔት ተረጂነት እናላቅቃለን።
ማህበረሰቡ ባለው ውስን ቦታ ላይ በማምረት በምግብ ራሱን እንዲችል ጥሪ ቀርበዋል። ለዛሬው ያዘጋጀነውን በዚሁ ቋጨን። ወንድሙ ካክሎ ነበርኩ። ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ሥራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው።
በዚህ ፕሮግራም የክልሉ አደጋ ስጋት ስራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው።
አደጋ ሊያስከትሉ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ የሚመጥን ዝግጅትን ጭምር አድርጎ የመጠበቅ፣ ይሄ ማለት ነው እንግዲህ ጠንካራ ለአደጋ የማይበገር ሁኔታ መፍጠር የሚል ነገር።